በትላንትናው ዕለት በኢትዮጵያ ጉዳይ ላይ የመከረው የመንግስታቱ ድርጅት የጸጥታው ምክር ቤት በትግራይ ክልል የጦር ወንጀል ሳይፈጸም እንዳልቀረ ስጋቱን የገለጸበትን ረቂቅ የጋራ መግለጫ አዘጋጅቶ እንደነበር ተዘግቧል። አልጀዚራ በዘገባው እንደጠቆመው በዚሁ ድርጊት የኤርትራ ወታደሮችን ተሳታፊ ናቸው ሲል ምክር ቤቱ በመግለጫው አካቶ እንደነበርና በወቅታዊው የትግራይ ግጭት ሳቢያ በክልሉ ረሃብ ሊከሰት እንደሚችል ያስጠነቀቀ ሲሆን በምክር ቤቱ ባለው የአቋም መከፋፈል ግን ከአንዳች ስምምነት ሳይደረስ ስብሰባው መበተኑ ታውቋል። ምክር ቤቱ ለስብሰባ የተቀመጠው በአየርላንድ አጀንዳ አስያዥነት ሲሆን በመጨረሻ ግን ከስምምነት ባለመደረሱ የጋራ መግለጫ እንኳን ሳያወጣ እንደተበተነና በምክር ቤቱ ድምፅን በድምፅ የመሻር መብት ያላቸው ሩሲያና ቻይና ጉዳዩ የኢትዮጵያ የውስጥ ጉዳይ በመሆኑ ዓለም አቀፉ ማህበረሰብ ጣልቃ እንዳይገባ ጠይቀዋል ተብሏል። የምክር ቤቱ ተለዋጭ አባል የሆነችው ህንድም ጉዳዩ ከሰብአዊ እርዳታ በላይ ሊዘል አይገባም በሚል የጋራ መግለጫውን የማውጣት ሀሳብ ውድቅ አድርጋለች። ተዘጋጅቶ የነበረው ረቂቅ የአቋም መግለጫ ኤኤፍፒ አይቼዋለሁ ብሎ እንደዘገበው ረቂቁ በክልሉ አስቸኳይ እርዳታ እንዲቀርብ የሚጠይቅ ሲሆን በሌላ በኩልም የኢትዮጵያ ሉዓላዊ ግዛት የተከበረ ነው ይላል። ከዚሁ ጉዳይ ጋር በተያያዘ በአሜሪካ በሀገራት የውስጥ ጉዳይ ላይ ጣልቃ ከመግባት እንድትታቀብ ሩሲያ ጥሪ ማቅረቧ የተገለጸ ሲሆን የሀገራትን ፍላጎት ባላከበረ መልኩ የሚደረግ ማንኛውም አይነት ጫና ተቀባይነት የሌለው ነው ሲሉ የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በይፋዊ የማህበራዊ ትስስር ገጻቸው አስፍረዋል። በሌላ ዜና የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከቅርብ ጊዜ ወዲህ ፖሊስ የፍርድ ቤቶችን ትዕዛዝ ለመፈጸም ፈቃደኛ አለመሆኑ የፍትህ ስርዓቱን አደጋ ውስጥ ይጥላል አለ። ተቋሙ ይህን ያለው በመንፈቅ ዓመቱ ያከናወናቸውን ተግባራት መሰረት በማድረግ የመልካም አስተዳደር ችግሮችና መንስኤዎችን እንዲሁም የመንግስትን ትኩረት የሚሹ ወቅታዊ ሀገራዊ ጉዳዮችን በሚመለከት ለአዲስ ነገር በላከው መግለጫ ነው። በዚህም በሀገሪቱ ህገ መንግስት ለተያዙ ሰዎች ከተረጋገጡት መሰረታዊ መብቶች መካከል የዋስትና መብት አንዱ መሆኑን አስታውሶ ፍርድ ቤቶች ዋስትና አስቀርበው እንዲፈቱ ትዕዛዝ የመስጠት ስልጣን ቢኖራቸውም ፖሊስ የፍርድ ቤትን ትዕዛዝ ተቀብሎ ማስፈጸም ሲገባው ከዚህ በተቃራኒ የዋስትና ውሳኔ ትዕዛዞችን ወደ ጎን ገሸሽ የማድረግ ሁኔታ መኖሩን ገልጿል። ይህም በሀገሪቱ ለስርዓት አልበኝነትና ባልተገባ መንገድ ፍትህን ለማግኘት ለሚደረግ ህገ ወጥነት መስፋፋት ምቹ ሁኔታ የሚፈጥር ከመሆኑም በተጨማሪ በእርግጥም ግልጽ የአስተዳደር በደል መሆኑን እንደሚገነዘብ ተቋሙ በመግለጫው አስታውቋል። ተቋሙ በዚሁ መግለጫው አያይዞም በትግራይ በጦርነቱ ሳቢያ የወደሙ አገልግሎት ሰጪ ተቋማት በቶሎ ወደ ተግባራቸው እንዲመለሱ መንግስት የተለየ ትኩረት እንዲሰጣቸው እንዲሁም ትግራይን ጨምሮ በተለያዩ አገሪቱ አካባቢዎች ድጋፍ የሚሹ ዜጎች ትኩረት እንዳይነፈጋቸው አሳስቧል። የኢትዮጵያ ቀይ መስቀል ማህበር ኮሮናን ለመከላከል የሚያስችሉ ቁሳቁሶችን በድጋፍ መልክ አበረከተ። ማህበሩ ለጤና ሚኒስቴር ከ15 ሚሊዮን ብር በላይ የሚገመቱ የሕክምና ቁሳቁሶችን ያበረከተ ሲሆን ለትምህርት ሚኒስቴር ደግሞ 10 ሚሊዮን ብር የሚገመቱ የኮሮና ስርጭትን ለመከላከል የሚረዱ ከ500 ሺህ በላይ የሚታጠቡ ጭንብሎችን አበርክቷል። በርክክብ ስነ ስርዓቱ ላይ ሀገራችን ከምስራቅ አፍሪካ ከፍተኛ በኮሮና የተያዙ ሰዎች ቁጥር ያለባት መሆኗ ተነግሮ ብዛት ላለው ሕዝብ አገልግሎት የሚሰጡ ተቋማትም ለቫይረሱ ተጋላጭ በመሆናቸው ትኩረት ሊደረግባቸው እንደሚገባ ተገልጿል። ማህበሩ ድጋፉን ያበረከተው ይህን ታሳቢ በማድረግ መሆኑንም አሳውቋል። ከዚህ ጋር በተያያዘም የኮሮና ቫይረስ አሁንም ከፍተኛ የጤና ስጋት ስለሆነ ጥንቃቄ እንዳይለየን የሚል መልእክት የተላለፈ ሲሆን የተበረከተው ድጋፍም ቅድሚያ ለቫይረሱ ከፍተኛ ተጋላጭ ለሆኑ የትምህርት አካላት እንደሚዳረስ ተነግሯል። ዶክተር አርከበ ዕቁባይ ለተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዳይሬክተርነት ከአፍሪካ ብቸኛ እጩ ሆነው ቀረቡ። ዶክተር አርከበን ለድርጅቱ ዳይሬክተርነት ከአፍሪካ ብቸኛው እጩ አድርጎ በሙሉ ድምፅ መምረጡን የአፍሪካ ህብረት ኮሚሽን ያስታወቀ ሲሆን የህብረቱ የስራ አስፈጻሚ ምክር ቤት 38ኛ መደበኛ ስብሰባውን ባሳለፍነው የካቲት 24 እና 25 2013 ዓ.ም ባደረገበት ወቅት ውሳኔውን እንዳሳለፈም ታውቋል። ዶክተር አርከበ ባለፉት 30 ዓመታት ለአፍሪካ የኢንዱስትሪ ልማትና ቀጣይነት ላለው ሁሉን አቀፍ መዋቅራዊ ሽግግር የሚያግዙ ፖሊሲዎችን በማዘጋጀትና በማስተግበር ስኬታማ እንደሆኑ ህብረቱ ጨምሮ ገልጿል። ዘገባው የኢዜአ ነው። 300 ሴት የመንግስት ሰራተኞችን ስልጠና በመስጠት ወደ አመራርነት ለማምጣት እየተሰራ መሆኑ ተነገረ። ይህ የተነገረው የአዲስ አበባ ከተማ አስተዳደር የሴቶችና ህጻናት ጉዳዮች ቢሮ ዓለም አቀፍ የሴቶች ቀን March 8ን ባከበረበት መድረክ ላይ ነው። በመድረኩ ከዩኒቨርሲቲ ከ2.75 በላይ ነጥብ ኖሯቸው የተመረቁና በአሁኑ ሰዓት ስራ አጥ የሆኑ ከ5000 በላይ ሴት ተመራቂዎችን ከምርጫ ቦርድ ጋር በማስተሳሰር በመጪው ሀገራዊ ምርጫ ላይ ለ3 ወራት የሚያስተባብሩበት ሁኔታ መመቻቸቱ ተገልጿል።
ቢሮው በዓለም አቀፍ ደረጃ ለ110ኛ ጊዜ እንዲሁም በአገር አቀፍ ደረጃ ደግሞ ለ45ኛ ጊዜ እየተከበረ የሚገኘውን ዓለም አቀፍ የሴቶች ቀንን የሴቶች መብትን የሚያስከብር ማህበረሰብ እንገንባ በሚል መሪ ቃል እያከበረ ሲሆን የዛሬው መድረክ በሴት ነጋዴዎች ላይ ትኩረቱን አድርጓል። ይህም ሴቶች በኢኮኖሚው ዘርፍ ያላቸውን አስተዋጽኦ በማጉላት በሀገሪቱ ኢኮኖሚ ላይ ያላቸውን ድርሻ ለማሳየት ያግዛል ብሏል። በዓሉ ዛሬና ነገን በተለያዩ መርሃ ግብሮች የሚታሰብ ሲሆን የፊታችን ሰኞ የማጠቃለያ መርሃ ግብሩ እንደሚካሄድ ሰምተናል። ዘገባው የማዶት አየለ ነው።